ሰላም ጤና ይስጥልን። የተከበራችሁ ውድ የአንቅ ግሎባል ሚዲያ ተከታታዮች፣ የሰዓቱ ዜና አሁን ጀመረ። አብራችሁን ቆዩ። ከህወሓት ታጣቂ ኃይል ያፈነገጠውና ራሱን ሐራ መሬት ብሎ የሚጠራው ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱ ተሰማ። በዚህ ዓመት መጨረሻ ትግራይን ሙሉ በሙሉ ለመቆጣጠር እቅድ መንደፋቸውም ታውቋል። ጀነራል ታደሰ ወረደ በፌዴራል መንግስቱ ይደገፋል ያሉት ይህ ታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱን የፈረንሳዩ አፍሪካ ሚዲያ ዘግቧል። ከመቀሌ በስተ ምስራቅ 110 ኪሎ ሜትር ርቀት ላይ በምትገኘው ላኮራ አቅራቢያ ከሚገኙት ግንባሮች የአንዱ አዛዥ የሆኑት ሸዊት ቢተው በዓመቱ መጨረሻ ትግራይን እንቆጣጠራለን ሲሉም ለዜና ምንጩ ተናግረዋል። ታጣቂ ኃይሉ በአፋር ሁለት ግንባሮች ያሉት ሲሆን ሶስተኛው ግንባር በምዕራብ ትግራይ ወይም በወልቃይት አዋሳኝ በሆነው ሽሬ አቅራቢያ የጦር ሰፈር መስርቷል ብለዋል ዘገባው። ከእነዚህ ቦታዎች ታጋዮቹ የህወሓትን አመራር ለማፍረስ ጸጥ ያለ አብዮት ብለው የገለጹትን እቅድ እያዘጋጁ እንደሆነ ተጠቅሷል። ከተሾመ 100 ቀን ያስቆጠሩት ጀኔራል ታደሰ ወረደ በዚህ ሳምንት መጀመሪያ በሰጡት አስተያየት ይህ ታጣቂ ኃይል ጥቃት ከከፈተብን ትንኮሳውም ከፌዴራል መንግስቱ እንደተደረገ እንቆጥረዋለን በማለት ተናግረው ነበር። የሐራ መሬት አመራሮች ከፌዴራል መንግስት ምንም አይነት ድጋፍና እገዛ እንደማያገኙ በተደጋጋሚ የሚናገሩ ቢሆንም አፍሪካን ኢንተለጀንስ ግን ከወራት በፊት ባወጣው ዘገባ ቡድኑ በፌዴራል መንግስት እንደሚደገፍ ዘግቧል። ህወሓትም መንግስት በአፋር ታጣቂ ኃይል ያደራጀብኝ ነው ሲል እየከሰሰ ይገኛል። ኤርትራ 80 ኢትዮጵያውያን እስረኞችን መልቀቋን ተገለጸ። በኤርትራ ታስረው የነበሩ 80 የትግራይ ተወላጆች ወደ ሀገራቸው ተመልሷል ተብሏል። በኤርትራ ታስረው የነበሩት የትግራይ ተወላጆች በትናንትናው ዕለት ሐምሌ 11 ቀን 2017 ዓ.ም በሰረሃ ዛላምበሳ በኩል ወደ ትግራይ መመለሳቸውን ምንጮች ገልጿል። ከታሰሩት ውስጥ አንዲት ሴት የምትገኝ ሲሆን 80ዎቹም የትግራይ ተወላጆች ናቸው የተባለ ሲሆን ኢትዮጵያውያኑ የተፈቱት የኤርትራ መንግስት ከህወሓት ጋር ያለውን ወቅታዊ ግንኙነት መሻሻሉን ተከትሎ ነው ተብሏል። በእነ አቶ ዮሐንስ ቧያለው መዝገብ ክስ የተመሰረተባቸው ተከሳሾች በፍትህ ስም የባርነትና የጭቆና ቀንበርን ማስተናገድ የማንችልበት ደረጃ ደርሰናል ሲሉም ለችሎቱ አቤቱታ አቀረቡ። አቤቱታቸው ምላሽ ካላገኘ ጉዳያቸውን ለመከታተል ችሎት እንደማይቀርቡ አስታውቀዋል። አንደኛ ተከሳሽ የሆኑት አቶ ዮሐንስ ቧያለው የተከሳሾቹን አቤቱታ በጽሁፍ ለፍርድ ቤቱ ማቅረባቸውን ጠበቃ አቶ ሰለሞን ገዛኸኝ ገልጿል። በተጨማሪም ከነገ ዛሬ የፍትህ ሂደቱ ይሻሻል ይሆናል ብለን ብንጠብቅም ከጊዜ ጊዜ ሂደቱ ከድጡ ወደ ማጡ እየሆነ በእኛ በተከሳሾች ላይ ሰፊ የመብት ጥሰትና በደል እየተፈጸመብን ይገኛል ሲሉም አቤቱታ ማቅረባቸውን ተገልጿል። ችሎቱ ሙሉ በሙሉ ለመንግስትና ለገዢው ፓርቲ ወግኗል ያሉት ተከሳሾቹ አክለው ያልተቋረጠ ጫናና ይሉኝታ ቢስ ውሳኔዎችን በተደጋጋሚ ፈጽሞብናል ሲሉ አቤቱታ አቅራቢዎቹ በፍርድ ቤት ተፈጸሙ ያሏቸው 10 ኢፍትሐዊ ውሳኔዎችን በዝርዝርም በአቤቱታቸው ላይ አስፍሯል ተብሏል። በህንድ ባጋጠመ የመብረቅ አደጋ 33 ሰዎች ሕይወታቸውን አጡ ተባለ። በምስራቅ ህንድ በተለይም በቢሃር ግዛት በዚህ ሳምንት በጣለው የሞንሱን ዝናብና የመብረቅ አደጋ ቢያንስ የ33 ሰዎች ሕይወት ማለፉ ተገለጸ። በደርዘኖች የሚቆጠሩት ደግሞ ቆስለዋል። አብዛኞቹ ተጎጂዎች ሜዳ ላይ የሚሰሩ ገበሬዎችና ሰራተኞች ናቸው ነው የተባለው። የቢሃር ግዛት የአደጋ ስራ አመራር ክፍል ባለስልጣናት የመብረቅ ማስጠንቀቂያ ከተሰጠ በኋላ ጥንቃቄ የተሞላባቸው እርምጃዎችን እንዲወስዱ ህብረተሰቡን የማስገንዘብ ስራ እንዲሰራ መመሪያ ሰጥቷል። ከዚህ በተጨማሪም የግዛቱ መንግስት በመብረቅ ለሞቱ ሰዎች ቤተሰቦች 4600 ዶላር ካሳ እንደሚከፍልም አስታውቋል።